እየጎዳችሁ ነው። እናንተ ድምፅ ከምትሆኑ ዝም ማለት ይሻላል። ምክንያቱም የባሰ ችግር ውስጥ ነው የምታስገቡት ማለት ነው። ይህን ሲያዩ የመንግስታቸው የራሳቸው ህዝብ እንኳን ክብር በጣም ነው ለመንግስታቸው የሚሰጡት ማለት ነው። ስለዚህ ያንን ሲያይ የባሰ ለእኛ ለእስረኞችም እየጠበቀ ነው የሚያደርግ።
ያልፍልኛል ብዬ ታገሬ ብወጣ ተወዳጁ ልቤ በናፍቆት ተቀጣ፣ በናፍቆት ተቀጣ ነው።
የዩቲዩብ ቻናል ተከታታዮቼ እንዴት ናችሁ? ያው ጠፋ ጠፋ ብዬ ነበረ፣ ብቅ ብያለሁ። አልተመቸኝም ነበረ። በቲክቶክም የለውም በዩቲዩብም የለውም። ያው የስራ ነገር busy ያደርጋል አንዳንዴ፣ ግን እያየው ነበረ። አብዛኞቻችሁ ደስ ትላላችሁ፣ ለእስረኞች ድምጽ እየሆናችሁ ነበረ። በጣም ደስ ይላል ትብብራችሁ እና ያው የሚሰማ አካል ጠፋ እንጂ ጯሂው ያው ሁልጊዜም ድምጽ ይኮናል። ግን ያው ዝም ብሎ ድምጽ ነው እንጂ የሚሰማ አካል የለም። እና ደግሞ በዚህ ላይ ድምጽ የምትሆኑት እንዳለ ሆኖ ደስ የሚል እያለ ግን አንዳንድ ሰዎች የሚያደርጉት ነገር ድምጽ እየሆኑ ሳይሆን የባሰ ችግር ውስጥ የሚከት ነገር የሚያደርጉ አሉ፣ አይቻለሁኝ። ቆይ የማ መንግስት ነው ችግር የሆነብን? የዚህ ሀገር መንግስት ነው ወይስ የራሳችን መንግስት? የራሳችን መንግስት ነው አይደለ? አልቀበልም ያለው። የዚህ ሀገር መንግስትማ በቻለው መጠን እያደረገ ነው የሚመስለኝ። ምክንያቱም በአንድ እስር ቤት ውስጥ 400፣ 300 እንደዚህ እየመገበ በአንድ class ውስጥ ማለት እንደዛ ነው ብለዋል። ያን ሁሉ እያደረገ የዚህ ሀገር መንግስት ምንም ያጠፋው ነገር የለም። የእኛ መንግስት ነው አልቀበል ያለው አይደለ? ስለዚህ አንዳንድ ሰዎች የምታረጉትን ነገር ብታውቁ፣ የሳውዲ መንግስት ፎቶ እንደዚህ ከስር የሆነ እርቃን ምናምን እያረጋችሁ እንደዚህ ኩሽሽ ምናምን እያደረጋችሁ ከእስረኞች ጋር ምናምን ማቀናበር፣ ፎቶ መዘቅዘቅ፣ የእሱን መንግስት የዛ ሀገር መንግስት ማለት ነው። የዛ ሀገር መንግስት እኮ እንደኛ ሀገር መንግስት ልንሰድበው ልንዘልፈው አንችልም። ጠባቅ ናቸው። ባለፈው አይታችኋል። አንድ አበሻ ፖሊሱን እንኳን ተናግሮ እንዴት ጋማውን ብለው እንደያዙት ማለት ነው። ስለዚህ አንደኛ ፎቶ የምዘቀዝቁ የዛ ሀገር መንግስት ፎቶ እያየው ነበር ቲክቶክ ላይ የዘቀዘቀው አለች አይቻለውኝ። እንደገና እንደዚህ አታርጉ። እናንተ እየጠቀማችሁ ሲሆን እየጎዳችሁ ነው። እናንተ ድምጽ ከምትሆኑ ዝም ማለት ይሻላል። ምክንያቱም የባሰ ችግር ውስጥ ነው የምታስገቡት ማለት ነው። ይህን ሲያዩ የመንግስታቸው የራሳቸው ህዝብ እንኳን ክብር በጣም ነው ለመንግስታቸው የሚሰጡት ማለት ነው። ስለዚህ ያንን ሲያይ የባሰ ለእኛ ለእስረኞችም እየጠበቀ ነው የሚያደርግባችሁ። ሁለተኛ ውጭ ላለነው ራሱ ችግር ትፈጥራላችሁ። የባሰ ትንሽ ተፍትሽ አቁሞ ነበረ ለማስያዝ እንደገና ተፍትሽ እንዲጀምር ልታስደርጉ ነው ማለት ነው። ምክንያቱም እነሱ እንደዚህ አይነት ቀልድ አያውቁም። እንደኛ ሀገር መንግስት ልትዘልፉት ልትሰድቡት አትችሉም። እንደገና ምንም ጥፋት ያለው አይመስለኝም። ምክንያቱም የራሳችን መንግስት ነው አልቀበልም ያለው። ስለዚህ የራሳችን መንግስት በትህትና እንዲቀበለን ትክክል ድምፅ እንጂ የራሳችንን መንግስት መሳደብ መዝለፍ ምናምን ምንም አያስፈልግም። ምክንያቱም መንግስት የሆነ ድረስ አክብረን ጥያቄያችንን እንጂ መሳደብ አያስፈልግም። የራሳችንን ቢሆን እንደገና ደግሞ የዚህ ሀገር መንግስት ራሱ ፎቶ አትዘቅዝቁ፣ እንደገና ባልሆነ ነገር አታቀናብሩ። ምክንያቱም እስር ቤትም ላሉት ችግር ትፈጥራላችሁ፣ ውጭም ላለኑ የባሰ ትንሽ የተረጋጋውን ተፍትሽ እንድንያዝ ነው የምታደርጉት። እንደገና የፖሰትሽው አካል ፎቶ ቪዲዮ ካለሽ ያን አይተው ጋማሽን ነው የሚሉሽ ማለት ነው፣ ወይም የፖሰትከው አካል። ስለዚህ የምታረጉትን ነገር እወቁ። ድምፅ ስትሆኑ ማንንም ባለመንካት ፍትህ በማለት ድምፅ ብትሆኑ ጥሩ ነው። ካልሆነ የእናንተ ጦስ ሳውዲ ላይ ላለኑ ሁሉም ችግር ይሆናል። ስለዚህ የመንግስትን አካል የዛ ሀገር መንግስት አካል የሚነካ ነገር አታርጉ። በስነ ስርዓት ፍትህ ጠይቁ ከጠየቃችሁ፣ ወይ ደግሞ ዝም ማለት ጥሩ ነው። እንደዛ ነው የምለው ስላየው ነው። እና በትክክል ድምፅ መሆን ጥሩ ነው። ካልሆነ ደግሞ ዝም ማለት ነው። የዚህ ሀገር መንግስት እንደዚህ ስድብ፣ እንደዚህ መቃለድ ምናምን ጠባቅ ስለሆነ እንደዛ አታድርጉ። ለእናንተም ለእኛም ለታሰሩት፣ በተለይ ለታሰሩት ማለት ነው። በእነሱ እጅ ላሉት እያሰባችሁ ይጠቅማል ወይስ ይጎዳል እያላችሁ ብትፖስቱ፣ ቪዲዮ ብትሰሩ፣ እንደገና ድምፅ ብትሆኑ የተሻለ ነው እንጂ ያልሆነ ነገር እያረጋችሁ አታስጠቁሩ።
እያረቃችሁ አስቡ። የሚጠቅም ነው ወይስ የማይጠቅም፣ ለነዚህ ለእስረኞች ይጠቅማል ወይስ አይጠቅም ብላችሁ ብፖስቱ ጥሩ ነው። እኔ የዚህ ሀገር መንግስት፣ የሳውዲ መንግስት ችግር በጣም ያለበት አይመስለኝም። ምክንያቱም አስቡ፣ በያለንበት እኛ ተንጠባጥበናል። ስለዚህ የዛ ሀገር መንግስት ሳይሆን ችግር ያለው የራሳችን መንግስት ነው። አልቀበልን ያለን አንዴ ባጀት የለኝም ምናምን እያለ ነው የተባለው። እንግዲህ የዛ ሀገር መንግስት እንድንሄድ ፈቅዷል። ስለዚህ የራሳችን መንግስትም ቢሆን በትህትና እንዲያስገባን ነው። ምክንያቱም እሱም ቢሆን ችግር የለበትም። የራሳችን ጥፋት ነው፣ የመጣነው በህገ ወጥ ነው። ስለዚህ ያን ያህል በመሳደብ እንደገና መጥፎ ነገር በማድረግ ሳይሆን በትህትና እንጂ ጎንበስ ብሎ እንጂ መጠየቅ፣ እንደዚህ ካልሆነ ነገር እያቀነባበሩ የእኛም መንግስት እና የሳውዲ መንግስት አንድ ላይ እያደረጋችሁ የምትፖስቱ አቁሙ። እንደዚህ አታርጉ። ላጠቅሙ ዝም ብላችሁ የሚጎዳ ነገር ባታረጉት ጥሩ ነው።